ፋይሉን ስጠኝና ልሂድበት እያልኩ ነው።
ያልኩት የእሷ ፋይል ከወጣ የእሱን ፋይል ይውጣ ነው። አንቺ ለምን ደግሞ የማይወጣበት ምክንያት እስኪ አስረጂ።
የሩታን ህይወት አደጋ ውስጥ እንዲገባ እያደረጉ ያሉት ጽጌና ዳኒ ናቸው። ጽጌና ዳኒ እያስመሰሉ እየተመካከሩ ድራማ እየሰሩ የልጅቷን ህይወት አደጋ ውስጥ እንዲገባ አደረጉ ማለት ነው። ይህም የሆነበት ሚስጥር ምንድን ነው መሰላችሁ? እንግዲህ ሩታ እርጉዝ ናት እየተባለ ነው። ሩታ እርጉዝ ናት፣ ሰውነቷ ሞላ ብሏል። ስትናገር አስተነፋፈሷ ሁላ ተቀይሯል። ያረገዘችውም ደግሞ ከዳኒ ነው ከአብሪሽ አይደለም፣ አስጠግቷት ነበረ ብሎ ሰዎች እንግዲህ የራሳቸው መላምት እየሰጡ ይገኛሉና እውነት ሩታ እርጉዝ ናትን? እውነት ያስረገዛት ዳኒ ነውን? እውነት እውነት ዳኒ ሩታን አስረግዟታል? ሚስጥር አወጣለሁ ምናምን ስትል የነበረው ጽጌ ለምንድን ነው? እና ዳኒ ሩታን ካስረገዘ አንቺ አብርሃምን የራስሽ ልታረጊው ነው? ትላንት ከዚህ ቤት ውጪ ብለሽ ስታመነጫጭቀት የነበረውን? አረ ወዴት ወዴት እየሄዳችሁ ነው guys? እኛ አልገባንም፣ ተቃጠልን ማለት ነው። እውነቱን እናወጣለን። ልጅቷ እንደዚህ ህይወቷ ምስቅልቅልቅልቅል እንዲወጣ ያደረጋችሁት ሁለታችሁና ሁለታችሁ ብቻ ናችሁ ማለት ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድና የተከበራችሁ የማዕዶት ጉራጌዋ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን በጣም ደህና ነን። ማዕዶትና ኤቢ ሆኗል ለካ ቻናል። እኔ ማዕዶት ጉራጌዋ ከመጀመሪያ ጀምሮ ስለምል ነው ማለት ነው ውዶችዬ። Like ና share፣ subscribe እያደረጋችሁ ይህንን ቪዲዮ እስከ ፍጻሜው ድረስ እንድትከታተሉ በትህትና እጋብዛችኋለሁ ማለት ነው ውዶችዬ። እንግዲህ ነገሮች እለት በእለት እለት በእለት የሆነ ነገር እየወለዱ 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 እየተራዘመ መጥቷል ማለት ነው። ዛሬ አበቃ በቃ ውፋይ ተገላገልን ስንል እነሱ ሌላ ታሪክ አምጥተው እንግዲህ ጭንቅላታችን ላይ እንግዲህ ሌላ ሌላ ነገር እንዲያስብ ያደርጋሉ ማለት ነው። እንግዲህ ሰሞኑ እንዳያችሁት ሩታ እርጉዝ ናት እየተባለ ነበረና ያረገዘችው ከማርቆስ ነው፣ ከዳኒ ነው፣ ከአብርሃም ነው፣ ከረሙ ነው፣ ከማን ነው? ይሄ ነገርማ ዲኤንኤ ያስፈልገዋል የሚሉ ብዙዎች አሉ። ሩታዬ ይቅርታ አድርጊልኝ፣ እኔ ያው እወድሻለሁ፣ ጥፋት ስታጠፊ ደግሞ እቆጣሻለሁ ማለት ነው። እና ይሄ ሁሉ እንዲሆን ግን እድሉን የሰጠሽው አንቺ ነሽ፣ ተጠያቂም እኮ ነሽ። ግን ደግሞ የበለጠ ህይወትሽ ምስቅልቅሉ እንዲወጣ በዚህ ልክ እቤትሽ ድረስ መታ ውጪ ውጪ፣ ይሄ ቤት ለእኔና ለአብርሃም ነው፣ አንቺ ምንም ነገር አይደለሽም፣ ለአብርሃም ምንም አይደለሽም፣ የጣሉብሽ ነገር ሲያነሱብሽ ነው ወይ ብላ ዘራፍ እንድትልብሽ፣ ላይሽ ላይ እንድትፈነጭብሽ፣ እየመጡ ላይሽ ላይ እንዲፈነጩ፣ ሁሌም እንዲያስልቁስሽ፣ ሁሌም እንዲያበሳጩሽ እድል የሰጠሻቸው አንቺና አንቺ አንቺ ነሽ ሩታ። የምር ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። አብርሃምን ብትሆን እንደ ወንድ ልጅ ቤትህ ማንም ማንም ዘሎ እንዲገባ መፍቀድ የለብህም። ማንም ወንድ ዝልል ብሎ እንዲገባ፣ ማንም ሴት መጥቶ እንዲገባ፣ ማንም እንደፈለገ እንዲሆን፣ ማንም ቁልፍ ተሰጥቶት ከፍቶ ገብቶ እንዲወጣ ማድረግ አልነበረብህም። ምክንያቱም ቤትህን ማስከበር ያለብህ አንተ ነህ ማለት ነው። እና አንተም እንዳሉት ትንሹ ባልታዛር ልትሆንብን ነው እንዴ? የምሬ ነው የምለው እኔ አንዳንዴ ማለት ነው ይሄ ልጅ ምን አድርገውት ነው? ይሄ ልጅ አደነዘዙት እንዴ? ወጉት እንዴ? እንዴ ልጅቷን እንዲጠላ አደረጉት። ከልጅቷ ጋር እንዳይሆን የሆነ የሆነ ሰበብ እያመጡ አውቀው ሆን ብለው ማለት ነው። እንደዚህ ብታረግ እኮ ሩታ ትመለስላለች፣ ከ chick ጋር ብትመጣ እኮ ሩታ ትመለስላለች፣ ምሳ እራት የሆነች chick ይዛ ብትመጣ እኮ ሩታ ወደ አንተ ትመጣለች እያሉ አራራቁት። ርቀታቸውን አሰፉባቸው። እነሱም እንደ በግ በግ ብላለች ኩሩ በጎች ብላለች። እንደ በግ ይጎተታሉ። እንደ በግ የሰውን ምክር እየሰማ ቢያንስ የተመልካች ምክር ብሰማ የ comment ገብተህ ብታነብ ይህ ሁሉ ጣጣ አይፈጠርም ነበረ ማለት ነው። አሁንም ቢሆን እኮ እኛ እናስገድድህም አስገድደን ሩታን እንትን በላ። ነገ ግን ሩታን ስታጣት ሩታን ጨክና እንዳለችውም ካናዳ ዝግ ነው እኮ ማለት ካናዳ ግን አንዳንዴ እኮ ሩታ ትሰክሳለች። እንዴት ብላ ነው ካናዳ የምትሄደው? እሺ ይሁን ይሳካላት፣ በቃ ይሳካላት። ካናዳ ብትሄድ የምታገኛት ይመስልሃልን? ልጅቷ እኮ ቅመም የሆነች ልጅ ናት እንዴ! ተፈላጊ ናት፣ በማንም ወንድ ተፈላጊ ናት። እንዴ ያንተ ህይወት ራሱ 90 ዲግሪ ሽክሽክሽክሽ።
አርጋ እኮ ቀይረዋለች። ስለዚህ እንደዚህ አይነት ሴቶች ደግሞ ይፈለጋሉ። ከወንድ ልጅ ጀርባ ጠንካራ ሴት ልጅ ትኑር ይባላል። ስለዚህ ጠንከር ብላ ነው እዚህ እንድደርስ ያደረገችው። እናም እነ ጽጌና እነ ዳኒ እባካችሁ ከሩታና ከአብርሃም ህይወት ውጡ፣ በቃ ውጡ። የራሳችሁ ኑሮ ኑሩ። ምንድን ነው እንዴ? እውነትም እንደተባለው ዳኒ ሌላ ነገር አልልም። እኔ አፌን ሞልቼ ሁላ አልናገርም። ምክንያቱም አያደርገውም። ለምን ብትሉ ጽጌን ይወዳታል፣ ጽጌን ያፈቅራታል። ከጽጌ ጋር ነው እንግዲህ ሁሌም የምናየው። ከዛ በፊት ተጣልተው ነበረ፣ ታርቀዋል። ታርቀው ደግሞ የፍቅር ህይወታቸውን ቀጥለዋል። ለምንድን ነው የሩታን ህይወት እንዲተረማመስ እንደዚህ እንድትሆን የምታደርጉት? ምንድን ነው የምትጠቀሙት ጥቅም? ሩታስ እነዚህ ልጆች አሁን ትላንት ቆርጠሽ ውጣ ውጪልኝ እንዳልሽ ቁርጥ አድርገሽ የዛኔ በመካከልሽ ሰው እንዳይገባ በፍቅርሽ በትዳርሽ ወሳኝ ቆራጥ ብትሆኚ የሌላ ሰው ውሳኔ ማለት ሌላ ሰው እንዲወስንልሽ በአንቺ ትዳር ሜሪ እንድትወስን፣ በአንቺ ትዳር ጽጌ እንድትወስን፣ በአንቺ ትዳር ዳኒ እንዲወስን ለምን ታደርጊያለሽ? ራስሽና ራስሽ መወሰን ያለብሽ እንጂ ሌላ ሰው መጥቶ አይደለም። እና ቆራጥና የውሳኔ ሰው ብትሆኝ ኖሮ ዛሬ የደረሽበት ቦታ አትደርሽም ነበር። ብዙዎቻችሁ ሩታን ስትሰድቡ ያለው ብዙዎቻችሁ እንዲናት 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 ትላላችሁ። ግን ናት ወይ? እኔ የሰው ልብ የሚያውቀው ፈጣሪ ነው። ምክንያቱም እቺ ልጅ ለፍቅር ዝቅ አለች እንጂ ለሌላ ነገር ዝቅ አላለችም። ስለዚህ በዚህ ልክ መጠላትና መሰደብ አለባት ብዬ አልልም። የሩታ አድናቂዎች ደግሞ በዛም ልክ አላችሁ ማለት ነው። እንደውም መሰደብም መጠላትም ብዙ ነገር መደረግ ያለባቸው ጽጌ፣ ዳኒ ናቸው ማለት ነው። ሜሪ ይቅርታን ብላ መታለች እና ዛሬስ ምን ይዘው ይመጡ ይሆን? እንግዲህ አብርሃምን ከፎቶ ከልጅ ከሁለት ልጆች ከፍቅር ጋር ምናምን ሲላጣጥፉ አይቻለሁ። ይሄ ነገር እውነት ነውን guys? ወይስ ከመቼ ሁለት ልጅ ወለዱ? መቼ እንዴ? እንግዲህ ከሆነም ይመቻችሁ። አብርሃም ከፍቅር ጋር ይመች፣ ሩታም ከዳኒ ጋር ሆናለሁ ካልሽ ይመችሽ። ግን ጽጌስ መሀል ቤት መሀል ሰፋሪ ልትሆኚ ነው? እውነት በጣም ነው የተናደድኩብሽ ትላንትና። በጣም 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 መደረግ የሌለበት ነገር ነው ያደረግሽው። ብታደርጊው ራሱ ካሜራ ፊት መሆን አልነበረበትም። ምክንያቱም አንቺ ማነሽና ነው አንዲት ባለትዳር ከኖረችበት ቤት ውጪ ብለሽ የምታስወጪው? አንቺ እኮ ከአብርሃም ጋር አንድ ቀን እንኳ አዳር አላየንሽም። ሩታ ግን አንድ አመት ሙሉ ኖራለች አይደለ? ስለዚህ እንደዚህ ምንጭቅጭቅጭቅጭቅ ተደርጋ መውጣት አልነበረባትም። ማለት እንድትወጣ ከአንቺ ትዕዛዝ መተላለፍ አልነበረበትም። እንደውም አንቺ እዛ ቤት ድርሽ እንዳትይ ማድረግ ያለበት ማን ነው? አብርሃም። ምክንያቱም ከስር ከስር ከብብቱ ስር የማትጠፊው ይሄኔ እኮ አብርሃም ልኳትም ሊሆን ይችላል። ማን ያውቃል? ማንም አያውቅም። አብርሃም ልኳት ሊሆን ይችላል። እኔ ወዴት እያመራችሁ እንደሆነ ባላቅም፣ ለማንኛውም ኋላ ላይ በሚለቀቁ ቪዲዮም ሀሳብ አስተያየታችንን እንሰጣለን። ሩታ አሁንም ቆም ብለሽ አስቢ። እነዚህ ልጆች ከህይወትሽ ከዙሪያሽ አውጪ። እንደውም ላንቺ ማርክ ይሻላል፣ ማርክ ይሻላል። የእውነቴ ነው የምልሽ፣ ጥሎ አይጥልሽም። ቤተሰቡም ነው፣ በስጋም ቢሆን ከአብርሃም ጋር ቤተሰብ ናቸው። ስለዚህ እሱ ይሻልሻል ለማለት እወዳለሁ guys። ለማንኛውም እንግዲህ ይህን ካልኩ ዘንዳ በጣም ወዳችኋለሁ። Subscribe እያደረጋችሁ አበረታቱን። በራሳችንም ስራ እየመጣን ስለሆነ የራሳችንም ስራ like፣ share እያደረጋችሁ እንግዲህ አሳድጉን። Bye bye።